የምንሰራው። ከዛ ታሳምናታለህ። ምን ችግር አለ? ካሳመንኳት በኋላ ቢያንስ ቢያንስ አንድ 3 ወር ታግሰህ ገንዘብ ላኪልኝ፣ ገንዘብ ቸገረኝ፣ ገንዘብ እርጂኝ ትላታለህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ የአሚና የማሚ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። ሀገራችንን ሰላም ያድርግልን። ከምንሰማው ከምናየው በላ አላህ በቃ ይበለን። የንጹሐን ደም እየፈሰሰ ነው። ንጹሐን እያለቁ ነው በሀገራችን ላይ እና ፈጣሪ በቃ ይበለን፣ አገራችንን ሰላም ያደርግልን። የሀገር ሰላም ነው የናፈቀን በአሁን ሰዓት እና ሀገራችንን ሰላም ያድርግልን እላለሁ። ዛሬ የመጣሁበት አንድ ርዕስ ይዤ ነው። ያ ምንድን ነው? ከባድ ነው ከምር በጣም ያማል። በጣም ለሚሰማውም ለሚያየውም በጣም የሚያስጠላ ነገር ነው ይዤ የመጣሁት። ግን ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰብ የሆናችሁ like፣ share እያደረጋችሁ አበረታቱኝ። ጥሩ ነው ያልኩትን ነገር ያስተምረናል ያልኩትን ነገር ለእናንተ share አደርጋለሁ። ያየሁትን የሰማሁትን ነገር ብዙዎቻችን ከዚህ ላይ ልንማር እንችላለን በሚል አስቤ ነው ይዤላችሁ የመጣሁት። ያ ምንድን ነው? አሁንም በድጋሚ በአረብ ሀገር ያሉ ሴቶች ላይ ኢትዮጵያ ያሉት ወንዶች ምን ያህል እንደሚጫወቱ፣ ምን ያህል group ሰርተው ከሴቶች ብር እንደሚወስዱ፣ ስራዬ ብለው አንድ ቤት ውስጥ ቁጭ ብለው ነው ብር የሚወስዱት ማለት ነው። ያንን ብር አንድ ላይ ቁጭ ብለው ከዛ ሰው ብር ይወስዳሉ። ያ ብር እንዴት ነው የሚወስዱት? አንድ ሰው አራት ሴትን ወይ ሶስት ሴትን ነው የሚያወራ። በዚህ ጊዜ አንዷ ከላከች፣ በዛኛው ጊዜ ደግሞ የዛኛው ትልካለች እና ስድስት ሆኖ ቤት ተከራይተው እንደሚኖሩ ነው የተናገረው ማለት ነው። እና እረ ስንቶቻችን እንማር እንደዚህ አይነት ነገር አናቅም። በስልክ ያወራሉ፣ 3 ወር ያህል ጊዜ ሰጥተው ያወራሉ። ከዛ በኋላ ብር እንደሚጠይቁና ብር እንደሚወስዱ ነው የተናገሩት ማለት ነው። እዚህ ጋር አረብ ሀገር ያለች ሴት እንዴት ብላ ያችን ብር ደሞዟ ደርሶ እንደምታመጣ ስንቶቻችን እናውቀዋለን? እና ስንቶቻችንን በዛ ልፋት ውስጥ ያለ ነው ማለት ነው። ስለዚህ ይሄ ከባድ ነገር ነው። ይሄ በጣም አሳፋሪ ነገር ነው እና እባካችሁ አሁንም በድጋሚ ገንዘባችሁን ያዙ፣ ገንዘባችሁን ያዙ። በቪዲዮም ትንሽ አስገባለሁ። አሁን ላይ ግን እንትን ያልኩት ይኸው በድምፅ
በቃ ምን ብዬ ልንገርህ፣ አንተም ቀለል ስላልከኝ ነው።
ይሰማችኋል ብዬ ተስፋ አደርጋለሁ።
ያለው ነገር ከሴቶች የተወሰነ ብር እንቀበላለን። ያ እነሱም ትንሽ ገዘፍ ገዘፍ ያለ ስለሆነ አቋማቸው ምናምን ያው እንደዛ የምንሰራው።
ከሴቶች እንቀበል ስትል ግልጽ ብታደርግልኝ።
ከሴቶች እንቀበላለን ስለ አሁን ለምሳሌ ሲወራ ሰምተህ ሊሆን ይችላል። ምን እናደርጋለን መሰለህ፣ ሰው እንደዚህ ምናምን ዱባይ ምናምን ጀለስ ይኖረናል፣ ወደ ውጭ ምናምን ጀለሶች አሉ። የሴት ጀለሶች ማለት ስልካቸውን ይሰጡናል። ከእነሱ ጋር ረጅም ጊዜ ማውራት እንጀምራለን።
Okay፣ እንደ normal እንዴት?
እንደ normal እንደ ጓደኛ በቃ እንደዚህ መጀመሪያ hi hi እናወራለን፣ እንግባባለን። ከዛ ሲቆይ ምን እየቆየ እንደዛ ይሄዳል ማለት ነው። ከዛ እኛም ጥሩ ጥሩ ፎቶዎች እንለቃለን። ከዛ የሚያማልን አይነት ነገር እንደዛ አይነት ነገር እንሰራና ወደድኩሽ ትላታለህ። ምን ችግር አለ? ወንድ ልጅ አይደለ ምን ይቆጥርብሃል? ወደድኩሽ ትላታለህ። እሷም ትወዳለች። ያው እሷ ደግሞ ታውቃለህ የአረብ ሀገር ያሉት ወንድ ምናምን በጣም የሚመቻቸው ሲባል ሰምተህ አታውቅም?
እንደዛ ይባላል።
የትዳር ችግር አለ፣ የትዳር ችግር አለ እዛ ስለሚባል እንደዛ ነው የምንሰራው። ከዛ ታሳምናታለህ። ምን ችግር አለ? ካሳመንኳት በኋላ ቢያንስ ቢያንስ አንድ 3 ወር ታግሰህ ገንዘብ ላኪልኝ፣ ገንዘብ ቸገረኝ፣ ገንዘብ እርጂኝ ትላታለህ።
ትሰጥሃለች፣ ትልክላለች።
ከዛ ያው እንዳልኩ አንድ 3 ወር ምናምን ትታገሳታለህ። ወደድኩሽ አፈቀርኩሽ ካልካት በኋላ እሷም እንደዛ ከወደደች በኋላ አንድ 3 ወር ታግሰህ ገንዘብ ላኪልኝ ትላታለህ። እንደዚህ እንደዚህ ችግር እንደዚህ
አያችሁ አይደለ? 3 ወር እንደምንም ታግሰህ አለ። ከዛ በኋላ ገንዘብ ስጪኝ ትላታለህ። እና በእንደዚህ መልኩ ነው ሳያፈቅሩ ምንም አይነት ነገር ሳይኖር እንዴትስ ያፈቅራሉ? እና እሷ ያለችው እዚህ ጋ ነው፣ እሱ ያለው ኢትዮጵያ ነው። ብሯን ለመውሰድ ነው የሚፈልጉ። አረብ ሀገራት ያው አልሰማህም እንዴ የወንድ እጥረት አለ ነው እያለ ያለው ማለት ነው። እና እስኪ ባካችሁ ኧረ ከዚህ እንኳን እንማር። እንደዚህ ነገ ደግሞ እንደዚህ ሆናችሁ ትሰጡ ትሰጡና ነገ ወታችሁ ሚዲያ ላይ 300,000 ተበላው፣ 400,000 ተበላው እያላችሁ ሙሉ የአረብ ሀገር ሴት ትሰደባለች ማለት ነው። ሙሉ የአረብ ሀገር ሴት አረብ ሀገር የወንድ እጥረት አለ ነው እያለ ያለው ማለት ነው። እና እረ ስንቶቻችንን የመጣ ነው አረብ ሀገር ሲጀመር ለወንድ አይደለም ለስራ ነው። ወንድማ እንዳለው ኢትዮጵያ ሞልቷል፣ እዚህም ሞልቷል። ደግሞ ሴቶች ከፈለጉ ማለት ነው አይተው አውቀው ተዋውቀው በአካል አይተው ቢሆን ይመረጣል። ግን ሄደው እዛ ጋር ኢትዮጵያ ያለው ወንድ ሰታ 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 በስተመጨረሻ እንደዚህ አሁን ይሄንን ሰውዬ አንዷ ናት ከዚህ ከግሩፓቸው አንዷ ናት እንግዲህ ፈትንልኝ ብላ ልካው ነው። አሁን ሲፈተን ነው ይሄንን ጉዱን የተናገረ ማለት ነው። ይኸውላችሁ ይቀጥላል።
ገንዘብ ላኪልኝ ትላታለህ። እንደዚህ እንደዚህ ተቸገርኩ፣ እንደዚህ እንደዚህ ቤተሰብ የሆነ ትላታለህ። ምን ችግር አለው? የተወሰነ ብር 10,000 ስፈልግ አይጠቅምም ለአንተ? በ10,000 ምን ያህል ጊዜ ትኖርበታለህ? የቤት ኪራይ ብትከፍል ትንሽ ጊዜ ቢሆን በላ አንተ ጓደኛህ ደግሞ ነገ ያስልካል።
እሱ ልክ ነህ። አንድ okay፣ ብዙ ናችሁ ማለት ነው። የስራ
አንድ ስድስት አንድ ላይ የምንኖረው ማለት ነው። እንደዛ ነው።
ስድስታችሁም አሁን ያልከኝ ከሴቶች ወደ የምትቀበሉትን ነገር ነው የምትሰሩት?
አዎ፣ ዛሬ የሰራው ማለት ዛሬ አሁን አንድ 3 ወር ታግሼ ገባልኝ ማለት በአንዴ አንድ ሴት አረ ብቻ አይደለም የማወራው፣ ብዙ ሴት አወራለሁ። የተሳካልኝ አሁን ቢያንስ ቢያንስ 10 ሴት ስልክ ቢሰጠኝ ሶስቱ ቢሳካልኝ አስበኸዋል? እንደዛ ማለት ነው። የተወሰነ ጊዜ እኔ ብር ያቆያል። ያም ደግሞ ጓደኛዬ ከ10 ሶስቱ ቢሳካለት የተወሰነ ብር ያቆያል። ያው በቃ ምንም እሱ ስራ እንደዚህ ስላልወደድኩት ነው። በቃ ገንዘብ ይመጣል፣ ገንዘብ አለው ግን በቃ ለሱሳ ሱስ ታደርገዋለህ ምናምን የቤት ኪራይ ትከፍላለህ።
እንግዲህ ሰምታችኋል፣ እንደሰማችሁት ነው። በእንዲህ መልኩ ነው ከአረብ ሀገር ብር የሚቀበሉት ማለት ነው። ኢትዮጵያ ላይ ሆነው አረብ አገር ማንኛውም አረብ ሀገር ላይ ያላችሁ ልጆች ኢትዮጵያ ላይ ያለውን ወንድ በጭራሽ አታፍቅሩ። ከምሬ ነው የምላችሁ። የሀገራችን ሰው ይሻላል። አገራችሁ የት አይተሹ ቤተሰብ አታውቂም። እንግዲህ በእንደዚህ መልኩ ምንም አይነት ነገር አታውቂም እና ተደራጅቶ ነው የአረብ ሀገርን ሴት ብር የሚበሉት። ቤት ተከራይቶ ስራዬ ብሎ ዛሬ የዚኛው ከመጣ የዚኛው ነው፣ ነገ የዛኛው ከመጣ የዛኛው ነው። አንድ ሰው ሶስት ሴት አራት ሴት ይሆናል የሚያወራና አራቱም ሴቶች በየተራ ለዛ ሲልኩ፣ አራቱም ሴት በየተራ ለአንዱ ሲልኩ ስድስት ወንዶች ምን ያህል ገቢ እንዳላቸው ማሰብ አያቅተንም ማለት ነው። እና እባካችሁ አረብ ሀገር ያላችሁ ሴቶች ሲጀመር ስማችንም እየጠፋ ነው። ከብራችሁ ይልቅ ራሱ አረብ ሀገር ያለችውን ሴት የምታስንቁት እናንተ ናችሁ ማለት ነው። ብር የምትልኩት እንደዚህ ተደራጅተው 3 ወር ነው የሚፈጅብን ብለዋል። አንድ ሴት አውርቶ ብር ለማስላክ 3 ወር ነው የሚፈጅባቸው። እና እኛንም አታሰድቡን። ይሄ ነገር ሚዲያ ላይ ዛሬ ሁሉም ሰው ኢንተርኔት ተጠቃሚ ነው። ሁሉም ሰው ይሰማል። ኔትወርክ በየቦታው አለ እና ኢትዮጵያ ላይ ሁሉም አረብ ሀገር ያለ ሴት እንደዛ ነው የሚመስለንና የሚመስላቸው ቤተሰቦችም ስንት ጨዋ ሴት አለች ለስራ አላማዬ ብላ መታ ስራዋን የምትሰራ። ማውራት ከተፈለገ ቤተሰቦቻችን እናናወራም እንዴ 24 ሰዓት ሌላ ከሱ የምናገኘው ጥቅም ምንድን ነው? ብር እየሰጠን እሱ ከማውራት ውጭ ምንድን ነው የሚያደርግልን? እና እባካችሁ ይሄንን በቪዲዮም በስተመጨረሻ ላይ አስገባላችኋለሁ የተወሰነችዋ ማለት ነው። ምናልባት copyright እንዳይኖረው ብዬ ነው በድምፅ ያመጣሁላችሁ ማለት ነው። ስንቶቻችንን እየተበላችሁ ያላችሁት ከዚህ ተማሩ። አሁንም ቢሆን በጅመራ ላይ ያላችሁት ይህን ቪዲዮ share አድርጉ። Share share እያደረጋችሁ ለብዙ እህቶች ድረስ ከአንድ ሁለት ሰው ራሱ አንድ ሰው ብናድን ቀላል አይደለም ብዬ ነው ማስበው። ቪዲዮውን አንድ ለተወሰነች ሴኮንድ አስገባለሁ።
የምታስባት የምትወዳት ልጅ የለችም?
No፣ እንደዛ የለኝም። እኔ ያልኩ ውጭ ነው የምኖረው። ውጭ ስኖር ማለት ነው ከጓደኞቼ ጋር ነው የምኖረው። የሆነ ተሰብስበን እንኖራለን። አንድ ኮንዶሚኒየም ነገር ተከራይተናል።
እና በጣም ነው የሚያምረው።
ከዛ በቃ ምን ብዬ ልንገርህ፣ አንተም ቀለል ስላልከኝ ነው።
በጣም ነው የሚያምረው። እንደዚህ አይነት ነገር ሲሰማ በጣም ነው
ወንድ ልጅ ነህ።
እና እኔ እንጃ ለማታውቁት ሰው፣ ላላያችሁት ሰው፣ ባላችሁ ላልሆነው ሰው፣ ባላችሁ ከሆነ ችግር የለውም ባላችሁ ነው። እስከ መጨረሻ አብራችሁ ልትኖሩት ያቀዳችሁት የተጋባችሁት ሀላል ባላችሁ ከሆነ ሀላል ባላችሁ ነው። ያም ተገቢ እንኳን አይደለም፣ ግን ከሆነ እንኳን ገንዘብሽን ለዛ ሰው ነው መስጠት ያለብሽ። ቤተሰቦችሽን ያውቃል፣ ቤተሰቡን ታውቂያለሽ። ለማታውቂው ሰው ግን ብርሽን መስጠት እኔ ተገቢ ነው ብዬ አላስብም። እና እባካችሁ ከዚህ ቪዲዮ እንማር፣ እንማር ሁላችንም። በእንደዚህ አይነት ህይወት ውስጥ ያላችሁ ካላችሁ እንማር። እኔ ትላንትና ሳየው በጣም ነው የዘገነነኝና በጣም ነው የተናደድኩት። ልጁን እንደውም መጨረሻ ላይ ቪዲዮ እየቀረጽኩ ነው ብሎ በሚናገር ሰዓት በጣም ነው የደበደበው። ይሄ ሊፈትነው የመጣ ልጅ በጣም ተደብድቧል። እስከሚያጮህ ድረስ በጣም ፊቱን ሁሉ አበላሽቶታል ማለት ነው፣ ደብድቦታል። እና ይሄን ያህል ደረጃ ነው ጥቅማቸው እንዳይቀር ማለት ነው። እና ከዚህ ነገር እንማር ሁላችንም ለማለት ነው። Subscribe ማድረግ እንዳትረሱ፣ like፣ share አድርጉ። ቤተሰብ የሆናችሁ ደግሞ share በማድረግ ተባበሩኝ። ይህም ቪዲዮ በተለይ አረብ ሀገራት ውስጥ ላሉ ሴት እህቶቻችን share በማድረግ እናድርስ እላለሁ። በሌላ ቪዲዮ እስከመጣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።